በዚህ ጊዜ ክፋት እንደ ብልጠት፣ ክፋት እንደ ጥበብ፣ እንደ wisdom የተወሰደበት፣ ሰው ሁሉ ነጣቂ ለመሆን የተነሳበት ጊዜ ይመስለኛል። Of course መልካም ሰዎች፣ ቸር ሰዎች፣ በዚህ ዘመን እንዲህ አይነት ሰውም አለ እንዴ የሚያስብሉ የሚያስቀና ሕይወትና መልካምነት ያላቸው ሰዎች ብዙዎች አሉ። ነገር ግን ደግሞ በስራ፣ በህይወት፣ በተለያየ እንቅስቃሴ የምናገኛቸው ምናልባትም በቤተ ክርስቲያን ውስጥም ያሉ ሊሆኑ ይችላሉ። መልካም ሰው የሚመስሉ ሊሆኑ ይችላሉ። አገልጋዮች ሊሆኑ ይችላሉ። መንፈሳዊ ቃላት የሚጠቀሙ፣ ጌታ ይባረክ፣ በጌታ ፍቅር፣ በጣም በጸሎት ሆኜ ጌታ ተናግሮኝ እንደዚህ የሚሉ ሰዎች ሊሆኑ ይችላሉ። መንፈሳዊ መልክ ያላቸው፣ ነገር ግን at the end of the day ስታየው ተነጥቀ ተቀምተ እንደገና ሌላውን ሰው ሲቀሙ ሲነጥቁ አንተን እንኳን ባይነኩ ሰው ላይ እንዴት እንዲህ ይደረጋል የሚባል አይነት ነገር እያደረጉ ግን ደግሞ እየጸለዩ፣ እያገለገሉ፣ እየዘመሩ፣ ጌታ ይባረክ እያሉ ቤተክርስቲያን ውስጥ ከአንተ ጋር የተመላለሱ አግኝታቸው ግራ ገብቶ ሊሆን ይችላል። እኔም እንደዚህ ሆኜ ግራ ገብቶኝም ስለማውቅ፣ እንዴት እየሆነ ነው ሰው ምን እየሆነ ነው ብዬ ስለማውቅ፣ ራሴን ለማጽደቅ እኔ መልካም ሰው ነኝ ለማለት ሳይሆን፣ በተለይ ግን ሆን ብሎ አቅዶ በሰው ልጅ ላይ ክፋትን የሚያደርጉ ሰዎች የበዙበት ጊዜ፣ ደምሮ ቀንሶ ያንን ደግሞ እንደ ጥበብ የሚያዩ ወንድሞቼና እህቶቼ፣ ክፋትና ጥበብ ይለያያል። ክፋትና ብልጠት ራሱ ይለያያል። ክፋት መጥፎ ወገኖቼ፣ ክፋት መጥፎ ነው እና ሰው የዘራውን ያንኑ ያጭዳል። ክፋት እየዘራህ ከሆነ ከአንተ ይልቅ ክፋት የሚሰሩ ሰዎች ነው መንገድ ላይ የሚጠብቁ ማለት ነው። ታውቃላችሁ፣ አንድ ፍሬ በቆሎ የዘራ ሰው አንድ ፍሬ በቆሎ አያጭድም። አንድ ፍሬ ስንዴ የዘራ ሰው አንድ ፍሬ ስንዴ አያጭድም። ስታጭደው ምርት ሆኖ ነው የሚመጣው። አየህ፣ ምርት ሆኖ ነው የሚመጣው። ነገር ግን ከዛ ይልቅ የእግዚአብሔር ቃል የሚመክረን መልካምን ነገር ለምን አትዘሩም ነው። ነገ መልካም እንዲሆን የማይፈልግ ሰው የለም። እኔ በሕይወቴ፣ በኑሮዬ፣ በአገልግሎቴ፣ በትዳሬ፣ በልጆቼ፣ እግዚአብሔር በሰጠኝ ነገር ሁሉ ነገ መልካም እንዲሆንልኝ የምፈልግ ከሆነ እንግዲያውስ መልካም ዘር መዝራት ያስፈልገኛል ማለት ነው። ከሰዎች ጋር ባለኝ ግንኙነት፣ በአገልግሎቴ፣ በየትኛውም የሕይወቴ ምዕራፍ መልካምን ዘር መዝራት ያስፈልገኛል። ስለዚህ ብዙዎቻችን መልካምን ነገር ለማግኘት እንፈልጋለን እንጂ ለምንፈልገው መልካም ነገር የሚያስከፍለውን ዋጋና መስዋዕትነት ለመክፈል ግን ፈቃደኞች አይደለም።